ጤና ይስጥልኝ ክቡራን የቻናላችን ተከታታዮች፣ ለዛሬ የመጥፋት ውሳኔን በተመለከተ በኢትዮጵያ ሕግ እንዴት ይታያል የሚለውን ጉዳይ እንደ ርዕሰ ጉዳይ አንስተን እንወያያለን። ይሄ በተለይ የመጥፋት ጉዳይ በአብዛኛው ከትዳር ጋር ተያይዞ በሚኖሩ አለመግባባቶች የሚታይ ችግር ነው። አልፎ አልፎ ከውርስ ጋርም ተያይዞ የመጥፋት ውሳኔ እንዲሰጥ ለፍርድ ቤቶች ጥያቄ የሚቀርብበት ሁኔታ እንዳለ እናውቃለን። በተለይ ከትዳር ጋር ተያይዞ ያለው ሁኔታ በዛ ያለ እንደሆነ አንዳንድ መረጃዎች ያሳያሉ። ይሄ እንግዲህ የመጥፋት ጉዳይ ምንድን ነው? አንድ ሰው ጠፋ የሚባለው መቼ ነው? ምን ሲያደርግ ነው የሚለው ነገር በኢትዮጵያ ሕግ ምን ይመስላል የሚለውን እናስቀድማለን። በፍትሐብሔር ሕግ ቁጥር 154/1 መሰረት አንድ ሰው ጠፋ የሚባለው ከጠፋ ከ2 ዓመት ወዲህ ወሬው ያልተሰማ እንደሆነ ነው። 2 ዓመት አካባቢ ከጠፋ እንግዲህ ሌላኛው ወገን ወይም ይመለከተኛል የሚለው ወገን በቀጥታ ለፍርድ ቤት የመጥፋት ውሳኔ እንዲሰጥለት ጥያቄ ሊያቀርብ ይችላል። እንግዲህ ይሄ ነው ትልቁ በትዳር ውስጥ ያለ አለመግባባት ለዚህ ውሳኔ እንዲሰጥ አንደኛውን ወገን ሊገፋ ይችላል። ለምሳሌ ባል ባለመግባባት ምክንያት ብሎ ከቤት ወጥቶ የሚጠፋበት ሁኔታ ያጋጥማል። ለልጆችም ለቤተሰብም ተቆራጭ የማያደርግበት፣ ያለበትን ቦታ የማያሳውቅበት እና ድምጡን የሚያጠፋበት ሁኔታ ይፈጠራል። በዚህ መሃል ሚስትም ስለ ባሏ ተጨባጭ ነገር ማወቅ አትችልም። ቤተሰብም ያለበትን ሁኔታ ማወቅ አይችልም። በዚህ ምክንያት እንግዲህ 2 ዓመት እና ከዛ በላይ በሚሆንበት ጊዜ አንዳንድ ጊዜ በእጅ ያለንም ሀብት ለመጠቀም ሲባል የመጥፋት ውሳኔ እንዲሰጥ ለፍርድ ቤት ጥያቄው የሚቀርብበት ሁኔታ አለ ማለት ነው። እና ይህ ጥያቄ እንደቀረበ እንግዲህ ፍርድ ቤቱ የመጥፋት ውሳኔ ከመስጠቱ በፊት በቂ የሆነ ምርመራ እንዲካሄድ ያዛል። ማስታወቂያም እንዲወጣ ያደርጋል። በጋዜጣ እና በመሳሰሉት ማስታወቂያ ወጥቶ ሰውየው በእርግጥም ጠፍቷል የሚለውን ነገር ወዳጅ ዘመድ ጭምር እንዲያውቀው ያደርጋል። ከዛ በኋላ በተባለው ጊዜ ሰውየው ቀርቦ አለው አልጠፋውም ካላለ ወይም ደግሞ የሚመለከታቸው የቤተሰብ አካላት ስለመኖሩ እናውቃለን ብለው በተጨባጭ ፍርድ ቤቱን በሚያሳምን መልኩ ቀርበው ማስረዳት ካልቻሉ በስተቀር ፍርድ ቤቱ ሁሉ ሂደቶች ካለፈ በኋላ ጠፍቷል ብሎ ውሳኔ ሊሰጥ ይችላል። አንዳንድ ጊዜ አጠራጣሪ ሁኔታዎች ከተፈጠሩ ጠፍቷል የሚለው ውሳኔ እስከ አንድ ዓመት ድረስ ሳይፈጸም እንዲቆይ ሊያዝ ይችላል። አንዳንዴም ደግሞ ወዲያውኑ እንዲፈጸም ሊያዝ ይችላል። ዞሮ ዞሮ የመጥፋት ውሳኔ የሚሰጥ ከሆነ ያጠፋ የተባለው ግለሰብ ብዙ ጊዜ እንደሞተ ይቆጠራል ማለት ነው። ስለዚህ እሱን አስመልክቶ እንግዲህ የውርስ ሂደት ሊከፈት ይችላል ማለት ነው። ጉዳዩ ደግሞ ከውርስ ጋር የተያያዘ ከሆነ የእሱ ድርሻ ተቀምጦለት ሌሎቹ ድርሻቸውን እንዲካፈሉ ይደረጋል ማለት ነው። እና ዞሮ ዞሮ በመሃል አንደኛው ወገን ለጊዜውም ቢሆን የሚጎዳበት ሁኔታ ሊከተል እንደሚችል በግልጽ የምናየው እና ብዙ ሰው የደረሰበት ሁኔታ ስለሆነ በየአካባቢያችን የምናውቀው ግን ደግሞ የማይነገር ጉዳይ ነው ማለት ይቻላል። የመጥፋት ውሳኔ የሚያስከትለው ውጤት ምንድን ነው የሚለውን ማየት ይቻላል። የመጥፋት ውሳኔ በውርስና በጋብቻ ላይ ውጤት የሚያስከትል ነው። የመጥፋት ውሳኔ ዳኞች ሲወስኑ ጠፋ የተባለው ሰው የሞተ የሚመስል ማስረጃ ካረጋገጡ በኋላ በመሆኑ የጠፋው ሰው ልክ እንደሞተ ይቆጠራል። ስለዚህ ጋብቻ ለሚፈርስባቸው ምክንያቶች አንዱ በሞት ምክንያት ስለሆነ እና የመጥፋት ውሳኔ የጠፋው ሰው እንደሞተ የሚቆጠር በመሆኑ ጋብቻ ይፈርሳል ማለት ነው። ስለ ውርስ የሚደነገገው አንቀጽ ስር ውርስ የሚከፈተውም አውራሽ ከሞተ በኋላ በመሆኑ የመጥፋት ውሳኔ እንዲሁ የጠፋው ሰው እንደሞተ ስለሚያስቆጥረው ውርሱ ይከፈታል ማለት ነው። ስለዚህ ለምሳሌ ጠፋ የተባለው ሰው ባል ከሆነ ሚስትየው ትዳሯን መፍታት ትችላለች ማለት ነው። ትዳር መፍታት ብቻም ሳይሆን አዲስም ጋብቻ መመስረትም እድል አላት ማለት ነው። በተጨማሪ ደግሞ የጠፍቷል የተባለው ባለቤቷን ንብረት ሀብት በውርስ መልክ ህጋዊ ሂደቱን አልፋ ልትወስድ የምትችልበት ሁኔታ እንዳለ በግልጽ የተመለከተ ነው ማለት ነው። ጋብቻን በተመለከተ የጠፋ ሰው ጋብቻ የሚፈርሰው መጥፋት ማስታወቂያ ፍርድ የመጨረሻ በሆነበት ቀን ነው ሲል የፍትሐብሔር ሕግ አንቀጽ 183 ይደነግጋል። የመጨረሻዎቹ ወሬዎች ከተሰሙበት በኋላ የተፈጸሙት የወንዱ ወይም የሴቱ ጋብቻ ጠፋ የተባለ ሰው ካልሆነ በስተቀር ማንም ሊቃወም እንደማይችል አንቀጽ 183 2 ያስረዳል። ነገር ግን የመጥፋት ማስታወቂያ ክስ በተጀመረበት ቀን ጠፋ የተባለው ሰው በሕይወት መኖሩ አቃቢ ሕግ ካረጋገጠ በፍትሐብሔር አንቀጽ 183 3 መሰረት መቃወሚያ ሊያቀርብ ይችላል ይላል። ውርስን በተመለከተ ጠፋ የተባለ ሰው የመጨረሻዎቹ ወሬዎች ከደረሱ በኋላ በሕይወት ቢኖር እርሱ ሊወርስ በሚችለው የአወራረስ ስርዓት መሰረት ለእርሱ ሊደርስ የሚችለው ድርሻ ግምት ውስጥ ሳይገባ የውርስ ስርዓቱ ይፈጸማል። ከፍትሐብሔር አንቀጽ 184 አንድ ሐሳብ የምንረዳው ነገር ጠፋ የተባለው ሰው ምንም እንኳን በቦታው ባይኖርም የውርስ ድርሻ ይቀመጥለታል ማለት ነው። ለዚህም አብሮ ወራሽ የሆነ ጠፋ ለተባለ ሰው ድርሻ መብቶች መድህን እንዲያስይዙ ፍርድ ቤት ሊያዛቸው ይችላል። የጠፋ ሰው ላይ ዕዳ፣ ውርስ የመሳሰሉ መብቶች ያላቸው እንደሆን መጥፋትን በሚወስነው ፍርድ ቤት መጨረሻ ከሆነበት ቀን አንስቶ እንደ ሞተ ተቆጥሮ የመብቶች ተጠቃሚ እንደሚሆኑ በአንቀጽ 185 1 ስር ተደንግጓል። ጠፋ የተባለው ሰው መብት ተካፋይ ብቻ ሳይሆን የሚያወርሰው ነገር ሊኖር ሲችል ጠፋ የተባለው ሰው ኑዛዜ ያለው እንደሆነ ውርስ የሚከፈተው የመጨረሻ ወሬው በተሰማበት ቀን ባለጉዳዮቹ ወይም ወራሾቹ የሚያነሱት ጥያቄ መሰረት ኑዛዜ ይነገራል ማለት ነው። ጠፋ የተባለው ሰው የውርስ ንብረቶች አጠቃቀም በተመለከተ እንደ መልካም ቤተ ዘመድ አባት ሆኖ ጠፋ የተባለው ሰው ሊመለስ ቢችል እንኳን በሚል ተመላሽ ስለሚሆን የንብረቶቹ ዋስ እንዲጠራ ወይም ማረጋገጫ እንዲሰጥ ፍርድ ቤቶቹ ሊያስገድዱ ይችላሉ የሚለው ጉዳይ በሕጉም ላይ የተቀመጠ ነው። የመጥፋት ውሳኔን እንግዲህ ምንም እንኳን ቢወሰንም ወይም ደግሞ በሂደት ላይ ቢሆንም ቀሪ የሚያደርጉ ምክንያቶች አሉ። አንደኛው ጠፋ የተባለ ሰው ከተመለሰ ነው። ሁለተኛው ጠፍቷል የሚባለው የፍርድ ማስታወቂያ ከወጣ በኋላ በሕይወት ለመኖሩ አስረጂ ሲገኝ ነው። ሶስተኛው የመጨረሻ ወሬዎች የተሰሙበት ተብሎ ከተወሰነው ጊዜ በሌላ ጊዜ መሞቱ አስረጂ የተገኘ እንዲሆን መሆኑን በፍትሐ ብሔር ሕግ አንቀጽ 177 ተደንግጎ እናገኘዋለን። ጠፋ የተባለው ሰው መመለስ ቢችል ምንድነው የሚሆነው የሚለውም በዚህ ላይ የሚነሳ ጥያቄ ነው። በፍትሐ ብሔር ሕግ አንቀጽ 171 መሰረት ጠፋ የተባለው ሰው በተመለሰ በመጣ ጊዜ ንብረቶቹ በሚገኙበት አኳኋን መልሶ የመረከብ እንደዚሁም የተሸጡትን ንብረቶች ዋጋ የማግኘት መብት እንዳለው በግልጽ ተመልክቷል። ምንም እንኳን ቀደም ብሎ ቢወሰንም እንኳን ጠፋ የተባለ ሰው ከመጣ ንብረቶቹን መልሶ የማግኘት መብት አለው ማለት ነው። እና በሕጋችን ብቻ ሳይሆን እንግዲህ በአኗኗር ዘይቤያችንም በማህበረሰባችንም አጠቃላይ አስተሳሰብ ጋር በተያያዘ እንግዲህ ያለመግባባቶች በጣም በሚከሩበት ሁኔታ ኩርፊያዎች ይኖራሉ። ኩርፊያ ደግሞ ረጅም ጊዜ ከቆየና በጣም መታየት በማያስችል ሁኔታ መጠፋፋትን ካስከተለ የጠፍቷል የሚል ጥያቄ አንደኛው ወገን በፍርድ ቤት እንዲያነሳ ምክንያት ሊሆን ይችላል ማለት ነው። ይህ ከሆነ ደግሞ አንደኛው ወገን ምንም መረጃ በማይኖረው ሁኔታ ጠፍቷል የሚል ውሳኔ ተወስኖበት ንብረቶች የሚያጣበት ለጉዳት የሚዳረግበት ሁኔታ ስላለ በተለይ በውጭ ሀገር የምትኖሩ ዲያስፖራ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በዚህ ረገድ ብርቱ ጥንቃቄ እንድታደርጉ የዕለት ምክሬን መለገስ እፈልጋለሁ። መልካም ጊዜ።